አሜሪካ ቻይና ለራሽያ እንዳትሰጠው የፈራችው የጦር ጀት። አሜሪካና ራሽያ ከዩክሬን አልፈው ሌላ ትግል ውስጥ ገብተዋል። አሜሪካ ኔቶ የአውሮፓ መከላከያ ስርዓት ሆኖ መቀጠሉን አቅሙን እያሰበችበት ነው። ራሽያ ደግሞ ቻይናን እውነተኛ አጋሯ ለማድረግ ወጥናለች። ከሰሞኑ ራሽያ ከቻይና ጦር መሳሪያ እርዳታ ጠየቀች የሚለው መረጃ ብዙዎችን ግራ ያጋባ ነበር። ራሽያ ምን አጥታ ነው ቻይናን መሳሪያ የምትጠይቀው አስብሏል። ነገሩ ግን ሌላ ነው። ፑቲን ከቻይና የሚፈልገው ጥብቅ ጓደኝነትን ነው። ታዲያ በዓለም በተገለለበት በዚህ ጊዜ አማራጭ ሆኖ የታየችው ቻይና ናት። ቻይና ለራሷም የታይዋን ግዛት አጀንዳዋ ስትል ራሽያን መደገፏ አልቀረም። የራሽያ ሊሬ ዶላር ምንዛሬ ሲከለከል ቻይና በገንዘባችን እንገበያያለን ስትል ለራሽያ ደርሳለች። የራሽያ ወረራ እንዲቆምና ከዩክሬን እንድትወጣ ስትጠየቅ ቻይና ድምፀ ማዕቀብ አድርጋለች። ከዛ አልፎ እኛና ራሽያ ስትራቴጂክ አጋሮች ነን፣ የማዕቀብ ማዕበል አይነቀንቀንም ስትል ጠንካራ ድጋፍ ሰጥታ ነበር። ታዲያ ፑቲን ሆዬ ይህንን አጋጣሚ ተጠቀመበትና ከአጋርነት ወደ ጥብቅ ጓደኝነት ከቻይና ጋር ለመሸጋገር ሲፈትናት ቻይናን ጦር መሳሪያ እርጂኝ ብሏታል። አሁን ውሸት ነው ተብሎ ቢስተባበልም ራሽያ ቻይናን የጦር መሳሪያ እርጂኝ ብላ መጠየቋ እውነትነቱ ተረጋግጧል። በሌላው ጎን ምዕራባውያኑና አሜሪካኖቹ ዩክሬንን በመሳሪያ እርዳታ እያጥለቀለቋት ነው። ታዲያ እነሱ ለዩክሬን እንዲህ መሳሪያ ካጋዙ ቻይና ራሽያን ብትረዳ ምንድነው ችግሩ ያስብላል። ችግሩማ ዩክሬን አቅመ ደካማ ናት። ራሽያን ለመፋለም የግድ የምዕራቡ መሳሪያ ያስፈልጋታል። ራሽያ ግን የቻይናን መሳሪያ መፈለጓ አጠራጣሪ ነው። የራሽያን የጦር መሳሪያ ሽያጭ ስንመለከት የቻይና 18% ጦር መሳሪያ ግዢ የተፈጸመው ከራሽያ ነው። ራሽያ ለቻይና መሳሪያ ትሸጣለች እንጂ በተቃራኒው አይደለም። ቻይና አሁን ለራሽያ መሳሪያ ሰጠች ማለት ራሽያ አሜሪካንና ምዕራቡን ለመገዳደር እውነተኛ ጓደኛ አገኘች፣ አጋርነታቸው በስትራቴጂ ወደ ወታደራዊ ከፍ አደረገችው ማለት ነው። ይሄ ነው አሜሪካን ያስደነገጣት ያስጨነቃትና ለቻይና እንዳታደርጊው ስትል ማስጠንቀቂያ ያሰጣት። ነገር ግን ቻይና ምን የላቀ መሳሪያ አላት? ራሽያ ብታገኘው ምዕራባውያኑን እርር ስለሚያደርገው እጅግ ዘመናዊ አየር እየቀደደ የሚጓዘውን ቦምብ ጣይ አውሮፕላንና የአሜሪካ አቻውን ራሽያ የሞከረችውንም ለማየት ወደድን። የሶስቱ ሀገራት አደገኛ ቦምብ ጣይ አውሮፕላኖች ምንና ምን ናቸው? ከሰሞኑ ፑቲንና አሜሪካዎቹ አንድ ነገር ላይ ተወያይተዋል። ይኸው የኒውክለር ጦርነት ሳይነሳ እንዴት ራሽያ የኒውክለር አቅሟን ማሳየት ትችላለች የሚል ነው። ለዚህም የፑቲን ቅርብ አማካሪ የሆኑት ብዙዎች አደገኛ ሰው ናቸው የሚሏቸው አሌክሴቪች ፊዮዶር አንድ የብልጠት ሀሳብ አቅርበዋል። ይኸውም አሜሪካ የኒውክለር መሳሪያ በምትሞክርበት እጅግ ሰፊ ባዶ መሬት አላት። እሱን በኒውክለር ባለስቲክ ሚሳይል ለምን አንመታም የሚል ነው። ራሽያ በአሜሪካ በኔቫዳ ግዛት የሚገኘው እጅግ ሰፊ የኒውክለር የሙከራ site ላይ እንዲተኮስ ነው አማካሪው ለፑቲን ሀሳብ ያቀረቡት። ዓለምና አሜሪካ ማስጠንቀቂያ ልንሰጣቸው ይገባል ነው የሰውየው ሀሳብ። ፑቲን በእጁ ያለውን ካርድ ሁሉ መጫወት አለብህ ሲሉም መክረውታል። ኔቫዳ ጭው ያለ ሰው የማይኖርበት ሰፊ በረሃና የኒውክለር ቦምብ ሙከራ site በመሆኑ አቅማችንን ማንንም ሳንጎዳ የእኛን ባለስቲክ ሚሳይል ማድረስ መቻላችንን ማሳየት አለብን ብለው አደገኛ ዘዴ ዘይደው ለምክር አቅርበውላታል። ታዲያ ይሄ እንዴት ይፈጸማል ሲባል በሁለት መንገድ ነው። አንደኛው ከራሽያ ተነስቶ ባህር አቋርጦ ኔቫዳ ድንበር የሚደርስ ሚሳይል ሲሆን ራሽያ ከድምፅ 2 እጥፍ የሚጓዝ ከሰሞኑ ማስወንጨፏን ሰምተናል። ይህ አውሮፕላን ከክሬምሊን ለንደን በ11 ደቂቃ ጉድ የሚሰራ ቢሆንም ኔቫዳ በረሃ ለመድረሱ እርግጠኛ አይደለም። ሌላኛው ወደ ጠፈር ወጥቶ ወደ ፈለገበት የሚደርሰው የራሽያ ሚሳኤልም አለ። ግና እሱ በሙከራ ያለ መሆኑ እርግጠኛ ሆኖ የሚጠቀሙበት አይደለም። ምናልባትም ለጊዜው ከራዳር ሳይታይ እጅግ ከፍ ብሎ አደገኛውን ቦምብ መጣል የሚችል ዘመናዊ የጦር ጀት መሆን ይገባዋል። ይህ አሁን ዋናው አማራጭ ነው። ታዲያ ቻይና፣ አሜሪካና ራሽያ ሶስቱም ይህንን ስሪቱ ኒውክለር ለመጣል የሆነ እጅግ የረቀቀ የጦር ጀት ባለቤቶች ናቸው። አንድ ሁለት ብለን እንመልከታቸው። የአሜሪካው B-2 ቦምበሮች።
ስሪቱ ከመደበኛ የጦር ጀት የተለየ ነው። እጅግ በከፍታ የሚበር፣ ወደ ምድር ሲወርድ አየርን የመቅደድ ያህል የሚረዳ ንድፍ ያለው፣ ከንስር የተኮረጀ አካል እየሰጠው እጅግ ዘመናዊ ተዋጊ ቦምብ ጣይ ጀት ነው። ዓለም ከቀዝቃዛው ጦርነት እየወጣ በነበረበት ጊዜ የተነደፈ ነው። አሁን ከነዘመነኝነቱ ቁጥብ ለሆነ ወታደራዊ ተልዕኮ ብቻ የሚላክ ነው። ዲዛይኑና ህልውናው አሁን ያለበት እስኪደርስ 30 ዓመት ፈጅቷል። ታዲያ ቻይና በቅርቡ የበለጠ አዘምና የራሷ ያደረገችው ሲሆን ራሽያ ሞክራ ሰርታ ካስቀመጠችው ቆየት ብላለች። አሜሪካ የኒውክለር ጦር ውድድር አቅም የፉክክር ጊዜው ሶቪየት ህብረት ስትፈርስ አብሮ ፈርሷል ብላ አስፈላጊነቱን ልትሰርዝ የተቃረበችበት የጦር አውሮፕላን ነበረ። እንዳልነው ዋናው አገልግሎቱ ቦምብ ጣይ መሆኑ፣ ከቦምብ የከበደውን የኒውክለር ቦምብ ሳይታይ ገብቶ ሳይታይ ጥሎ እልም የሚል መሆኑ ነው። ታዲያ አሜሪካ ያኔ ከነበረው አቅሙ 1000 እጥፍ የሚሆን የቴክኖሎጂ ማሻሻያ ማዘመኛ አድርጋበታለች። አሁን የቀጣዩ ዘመን የቀጣዩ ትውልድ ቦምብ ጣይ አውሮፕላን ሆኗል። የራሽያው ፓክዳ stealth bomber ይሰኛል። የቻይናው ደግሞ H-20 የሚል ስም ተሰጥቶታል። የራሽያው ፓክዳ ጥናቱ፣ ልምዱ፣ ስሪቱ አልቆ በዚህ ዓመት ወደ አገልግሎት ይገባል ተብሎ ይጠበቃል። እስካሁንም በዩክሬኑ ጦርነት አለመታየቱ ግራ ነው ይሉታል። ግና እሱ የሚፈለገው ከበድ ላለው የሰውን ልጅ ለሚያስፈራው ኢላማ ነው። አንዳንዶች ግን ራሽያ ይህንን ከሙከራ አልፋ ተግባራዊ ማድረጓን ይጠራጠራሉ። የአሜሪካው አቅም ላይ እስኪደርስ ገና ዓመታትን ይፈጃል ብለው ይጠራጠራሉ። እናም ኒውክለር አንዱ መፋጠጫ ምክንያት በሆነበት የዩክሬን ጦርነት፣ ማለትም ከብዙ አስርተ ዓመታት በኋላ ዓለም ዳግም ስለ ኒውክለር ጥቃት እየሰጋ መሆኑ ሲታይ እነዚህ አውሮፕላኖች እጅግ ወሳኝ ናቸው። እናም አሜሪካ ራሽያ ኒውክለር ጣዩን ከቻይና ታገኝ ይሆናል የሚል ስጋት ቢገባትም አያስገርምም። የሚገርመው ግን ስለ አሜሪካው B-21 ም ሆነ ስለ ራሽያው ፓክዳ ውስጣዊ ረቂቅ ቴክኖሎጂ ብዙም የሚታወቅ አለመሆኑ ነው። ኒውክለር የሚጥልን አውሮፕላን ሞዴልና ስሪት ይፋዊ መረጃ አለመኖሩ ምን ያስገርማል ማለታችን አይቀርም። ሁለቱም ስሪቶች ከአየር ምድር ክሩዝ ሚሳይሎችን ተሸክመው ማርከፍከፍ፣ ከባድ ቦምብ ማዝነብን የሚችሉ ናቸው። የራሽያው KH-102 የተሰኘውን የኒውክለር ተሸካሚ ክሩዝ ሚሳይል ሲይዝ፣ የአሜሪካው B-21 ከፍተኛ ቴክኖሎጂ የዳበረበትን long range stand off ወይንም LRSO የሚሉትን የታጠቀ ነው። ይሄ ማለት መደበኛ የኒውክለር ክሩዝ ሚሳይልንም የሚጨምር ነው። አሜሪካኖቹ ባለሶስት ማዕዘኑን ይህንን አስገራሚ ጀት እያሻሻሉ ብዙ አስኪደውታል። የስሪቱ ሀሳብ በራሱ ለስለላ ስራ ከማንም በላይ ብቁ የሚያደርጋቸው ሲሆን እነዚህ አውሮፕላኖች ከፍተኛ frequency የሚያመነጩ፣ የጠላት ራዳር አይነ ስውር አድርገው የሚያስቀሩ ናቸው። ሲመጡ ማየት ብቻ አይደለም ለጠላት የሚከብደው፣ ልምታና ልጣላቸው ቢል ፈጽሞ የሚቻልለት አለመሆናቸው ነው። እነዚህ ሶስት ማዕዘን stealth ጦር ቦምብ ጣይ አውሮፕላኖች ለጠላት ራዳር ሲታዩ ወፍ ወይንም ትንኝ መስለው ነው የሚቀርቡት። አይጠረጠሩም፣ አይጠመዱምም። ቻይና ታዲያ ራሽያንም አሜሪካንም ያስከነዳ ቅልቅል ቴክኖሎጂ ያለው ዘመናዊ ቦምብ ጣይ ሰርታ የበላይነቱን ይዛለች። ልክ እንደ አሜሪካኖቹ B-21 ሁሉ የቻይናው H-20 ሁለት ልጥፍ ሞተሮች ያሉት ነው። ሶስት ማዕዘን አፍንጫው በጣም የሾለ፣ ከሰውነቱ ወደ አፍንጫው እየጠበበ የሚሄድ አየር ሰንጣቂ ነው። የቻይናው ግን መንቁር በመሰለው አፍንጫውና አየር frame ዲዛይኑ ከሁለቱም ለየት ያለ ነው። ከ B-2 ጋር ሲነጻጸር ፍጥነቱ በ700 miles የሚልቅ ሆኖ ነው የተገኘው። ልክ እንደ አሜሪካውና ራሽያው ሁሉ የቻይናውም አየር ላይ ነዳጅ ይሞላል። ይህም ከፈለገ ላልተወሰነ ጊዜ በቋሚነት እየበረረ አየር ላይ መቀጠል ያስችለዋል። የሚይዘው የቦምብ አቅም የስሪቱ ሁኔታ ከአካሉ ዲዛይን በስተቀር ሚስጥራዊ ነው፣ ሊሆንም ይገባል። ባለፈው ዓመት የቻይና መከላከያ ሚኒስተር ይህንን እጅግ ውስብስብ የጦር አውሮፕላን ለመጀመሪያ ጊዜ አብርሮ ቪዲዮ ለቆ ነበር። የጦር ጠበብቶች ስለዚህ ጉዳይ የጦር አውሮፕላን የሚያውቁት ነገር ሁሉ የሚነሳው ከዚህ ቪዲዮ ብቻ ነው። ታዲያ እንዲህ በሁሉም ነገር እየተፎካከሩ ያሉት ቻይናና አሜሪካ እንዲሁም ራሽያ ማብቂያቸው ጥፋት እንዳይሆን ያሰጋል። አሁን ራሽያና ቻይና ጎራ መለየት፣ አሜሪካ፣ ኔቶና አውሮፓ በሌላው ጎን ለጦር አቅም መጠዳደፉ ነገሮችን የበለጠ ውስብስብ እያደረጋቸው ነው። በተለይ ቻይናና ራሽያ ከአጋርነት አልፈው በጦር መሳሪያም strategical ህብረት ቢፈጥሩ ምን ይፈጠራል? የአሜሪካ ፍራቻም ይሄ ነው። አበቃን። ሀሳብ አስተያየት ይስጡበት። ጥንቅሩን ከወደዱት ቪዲዮውን like ያድርጉ። ለዳበረ ቤተሰብነት subscribe በማድረግም መሰል መረጃ ያለ ገደብ ያገኙ። ሰላም በምድራችን ላይ ይሁን። ሰላም።